በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በአብ ስም አምኜ አብን ወላዲ አስራጺ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ላጠየቁ አካላት ሶስት ብል በባህሪ፣ በሕልውና፣ በአገዛዝ፣ በስልጣን፣ በስፋት፣ በመለኮት፣ በእግዚአብሔርነት አንድ አምላክ እግዚአብሔር ብዬ አምኜ የእግዚአብሔርን ቃል መናገር እጀምራለሁ። አንደበቴን ለሥላሴ እሰጣለሁ። የክርስቶስ ቤተሰቦች በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን ከረማችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። ምስጋና ገንዘቡ ምስጋና የባህሪው የሆነ ልዑል አምላካችን እግዚአብሔር እንደ ቸርነቱና እንደ ምሕረቱ ጠብቆ ይሄንን ሰዓት እንድናይ ስላደረገን ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነና ከፍ ከፍ ያለ ይሁን። አምላካችን እግዚአብሔር እንኳን ከዘመነ ማቴዎስ 2013 ወደ ዘመነ ማርቆስ 2014 ዓመተ ምህረት በሰላም አደረሰን አደረሳችሁ። እንግዲህ እንኳን አደረሳችሁ የሚለው ነገር፣ እንኳን አብሮ አደረሰን የሚለውን ነገር ብዙ ጊዜ እንዲሁ እንደ ይትበሃል እየወሰድነው በየበዓሉ እንባባላለን፣ በየአዲስ ዓመቱ እንባባላለን እና ይሄንን ዓመት ግን በደንብ ብለነው አስበነው ከልባችን ጋር አዋህደነው ማለት ያለብን ጊዜ ይመስለኛል። ጌታችን እንዳለ ሐዋርያቱን ብዙዎች እችን ቀን ሊያዩ ወደዱ፣ ግን አላዩም፣ አልተፈቀደላቸውም። ብዙዎች ይህንን ዓመት በሰላም ለመሸጋገር ፈለጉ፣ አልተፈቀደላቸውም፣ አላዩም። እኛ ሀገራችን ውስጥ ካለው ከበሽታው፣ ከጦርነቱ፣ ከስደቱ፣ ከመከራው፣ ከኑሮ ውድነቱ ጠብቆ እንደው የተንገዳገርንም ቢሆን ጠብቆ እንደው እኛ በጽድቃችን ከሌሎች የተለየን ሳንሆን፣ በስራችን ከሌሎች የተለየን ሳንሆን፣ እንዲሁ ይሄንን ዘመን ማየት የሚገባን ሳንሆን፣ ሌሎች ሲሞቱ እኛ ሳንሞት፣ ሌሎች ሲሰደዱ እኛ ሳንሰደድ፣ ሌሎች ሲፈናቀሉ እኛ ሳንፈናቀል፣ ሌሎች ሲራቡ እኛ ሳንራብ፣ ሌሎች ሲጠሙ እኛ ሳንጠማ፣ ሌሎች በብርድና በቁር በድንኳን ሆነው እኛ በሞቀ ቤት በየሞቀ ቤታችን ሆነን ይህንን በዓል እንድናከብር እግዚአብሔር አድርጎናልና በእውነት እንኳን አደረሳችሁ ስንል ይሄንን እንደደረስን ስናስብ ከልባችን ወስደነው መሆን አለበት። እንዲሁ ከአፍ እንዲሁ እንኳን አደረሳችሁ እንኳን አብሮ አደረሰን ከማለት ይልቅና አምላካችን እግዚአብሔር በእውነት እንኳን አደረሰን እንኳን አደረሳችሁ። አምላካችን እግዚአብሔር እንደኛ ሆነው ይህንን ቀን በሰላም በፍቅር በቤታቸው ማሳለፍ እየፈለጉ ማሳለፍ ያልቻሉትን አምላካችን እግዚአብሔር ያስባቸው። እግዚአብሔር ቢፈቅድ አንድ ቃል ይዘን ከመጽሐፍ ቅዱስ እንግዲህ አዲሱን ዓመት ጋር አያይዘን ለመነጋገር እንሞክራለን። በዛም እግዚአብሔር ይርዳን። እንድንነጋገርበት የመረጥኩት እግዚአብሔር ቢፈቅድ ቅዱስ ዳዊት የተናገረውን ኃይለ ቃል ነው፣ አረፍተ ነገር ነው። በአንደኛ ዜና መዋዕል ምዕራፍ 16 ቁጥር 11 ላይ እንዲሁም በመዝሙረ ዳዊት ምዕራፍ 104 ቁጥር 4 ላይ ያለ ኃይለ ቃል ነው። እንዲህ ይላል፣ እግዚአብሔርን ፈልጉት ትጸናላችሁም፣ ሁል ጊዜ ፊቱን ፈልጉ ይላል። እግዚአብሔርን ፈልጉት ትጸናላችሁም፣ ሁል ጊዜ ፊቱን ፈልጉት። አምላካችን እግዚአብሔር እንድንማር እንድናቅ በሕይወታችን እንዲሆን የፈቀደውን በውስጣችን ያኑርልን። እንግዲህ ቅዱስ ዳዊት ይሄንን የተናገረው በዓል አድርጎ አዲስ ድንኳን አሰርቶ፣ እንግዲህ እንደምናውቀው ሁላችንም ቅዱስ ዳዊት ቤቱን የእግዚአብሔርን ቤት እንዲሰራ አልተፈቀደለትም ነበረ፣ ደም በእጁ ላይ ስለነበረና አዲስ ድንኳን ሰርቶ ታቦተ ጽዮንን ወደዛ አዲስ ድንኳን ማስገባት ፈልጎ በዓል አድርጎ ነበረ። ያንን በዓል አድርጎ በዝማሬ በእልልታ በሆታ ታቦቱን አጅቦ ሲያስገባ እንዲሁም ሚስቱ የሳቀችበት ነው። ናቀችው፣ በልቧ ናቀችው። እዛ ታሪክ ላይ ነውና እሱ ደስ ብሎት ስለነበር ካህናቱንና መኳንንቱን ሹማምንቱን ሰብስቦ እግዚአብሔርን አመስግኑት፣ ምዕራፍ 15 ላይ ከምዕራፍ 15 ጀምሮ ነው ታሪኩ ያለውና እግዚአብሔርን አመስግኑት ብሎ ነው ይሄንን ቃል የተናገረው። እግዚአብሔርን ፈልጉት አለ። እግዚአብሔርን ፈልጉት ትጸናላችሁ፣ ሁል ጊዜም ፊቱን ፈልጉ አለ። በመሰረቱ ይህን ወደኛ ሕይወት ስንወስደው እግዚአብሔርን መፈለግ ያለብን እኛ ክርስቲያኖች ሁል ጊዜ ነው። እንደው ዛሬ ከአዲስ ዓመት ጋር አያይዘን መነጋገር ስላለብን ነው እንጂ እግዚአብሔርን ክርስቲያኖች መፈለግ ያለባቸው ሁል ጊዜ ነው። ፊቱን መፈለግ ያለባቸው ክርስቲያኖች ሁል ጊዜ ነው። እንደው ነገር ግን እግዚአብሔርን አንዳንድ ጊዜ ከሌላው ጊዜ በበለጠ የምንፈልግበት ጊዜ አለን። እግዚአብሔር ከሌላው ጊዜ በበለጠ የሚያስፈልገን ጊዜ አለ። ለምሳሌ አዲስ ዓመት አንዱ ነው። ለምንድን ነው እግዚአብሔርን በአዲስ ዓመት የምንፈልገው? እንግዲህ አዲስ ዓመት ከባህል ባህል፣ ከወግ ወግ፣ ከሰው ሰው፣ ከሀገር ሀገር ሳይለይ አዲስ ዓመት በጎርጎሮሳውያኑም ዓመት በራሳቸውም እንግዲህ ብዙዎቹ ቀደምት እንደኛ ቀደምት ህዝቦች የራሳቸው አዲስ ዓመቶች አሏቸው። የራሳቸው አዲስ ዓመቶች እኛ ሀገር ራሱ ብዙ ህዝቦች የራሳቸው አዲስ ዓመት አላቸው የሚያከብሩትና አዲስ ዓመትን ሲያከብሩ በባህሪያችን አዲስ ዓመት ስናከብር ብዙ ጊዜ ለአዲስ እቅድ ራሳችንን አዘጋጅተን ነው። ሁል ጊዜ አዲስ ዓመት ሲመጣ ሰው አዲስ እቅድ ያቅዳል። ለምሳሌ በስጋዊ መንገድ እናቅዳለን። ስራ ለመቀየር እናቅዳለን። ትዳር የሌለን ሰዎች ትዳር ለመያዝ እናቅዳለን። ገንዘብ ለመቆጠብ እናቅዳለን። ቤት ለመስራት እናቅዳለን። ቤታችንን ለማደስ እናቅዳለን። ራሳችንን ለዘርፈ ብዙ ለውጥ እናዘጋጃለን። ደግሞ ወደ እግዚአብሔር ጠጋ ያለ ሰው ደግሞ እንግዲህ ይሄ ዓመት ከእግዚአብሔር ጋር በብዙ ተለያይቼ የኖርኩበት ነው። ስለዚህ አዲስ ዓመት ሲመጣ እግዚአብሔርን በብዙ መፈለግ አለብኝ ብሎ ደግሞ ያቅዳል። ለምሳሌ ስጋውና ደሙን ያልተቀበለ ስጋውና ደሙን ለመቀበል ያቅዳል። አስራት ከፍሎ ማያውቅ አስራት ለመክፈል ያቅዳል። ጉዞ እናቅዳለን። መንፈሳዊ ጉዞ ግሸንን ያለው አክሱምን ያለው ብለን እናቅዳለን። የባህሪ ለውጥ ለማምጣት እናቅዳለን። የመንፈስ ጥንካሬ ለማምጣት እናቅዳለን። እና በስጋም በመንፈስም በመንፈሳዊውም በስጋውም አዲስ ዓመት ሲመጣ እቅድ ማቀድ የተለመደ ነገር ነው። የሚከለከል ነገርም አይደለም። ምክንያቱም አዲስ ነገር ነው። አሁን ያለፈውን ትተን ከአዲስ ዓመት ጋር ልንገናኝ ስለሆነ በስጋችንም በመንፈሳችንም አዳዲስ ነገሮች እንዲመጡ እንፈልጋለን። ስለዚህ ክርስቲያኖች ስንናገርም ብዙ ጊዜ እግዚአብሔር ቢፈቅድ እንላለን። እግዚአብሔር ቢፈቅድ እንዲህ እናደርጋለን እንላለን። እግዚአብሔርን እንፈልገዋለን። የስጋ እቅዳችንንም እንዲያሳካልን ስራ ስንፈልግ እግዚአብሔርን እንፈልገዋለን። ያልተጀመረ ለመጀመር እግዚአብሔርን እንፈልገዋለን። የተጀመረን ለመቀጠል ለማስቀጠል እግዚአብሔርን እንፈልገዋለን። እንዲያው ደግሞ ጀምረ ነው የማንፈልገው የማንወደው ባህሪ ደግሞ ሲኖር ያንን ባህሪ ለመተው እግዚአብሔርን እንፈልገዋለን ማለት ነው። እንግዲህ እግዚአብሔር ቅድም እንዳልነው ሁሌ እርዳታው ያስፈልገናል። ሁሌ እግዚአብሔርን እንፈልጋለን። አዲስ ዓመት ሲሆን በተለይ ደግሞ መግቢያ ላይ እንዳልኩት በተለይ ደግሞ በዚህ ዘመን የምንሰማውም የምናየውም የምናሸተውም የምንዳስሰውም ነገር ዝብርቅርቁ በወጣበትና ጨለማ ውስጥ ያለን በመሰለን ሰዓት ደግሞ እንዲህ አይነቱን አዲስ ዓመት ስንቀበለው እግዚአብሔርን ከምንም ጊዜ በላይ አብዝተን ፈልገን ነው መቀበል ያለብን። ብዙ ግላዊ ጉዳዮች የተበላሹበት፣ ብዙ ሀገራዊ ጉዳዮች የተበላሹበት፣ ብዙ ሃይማኖታዊ ጉዳዮች፣ የእምነት ጉዳዮች ቅጥ ያጣ የሆኑበት ጊዜ ነው ያለው። ስለዚህ ይሄንን ጊዜ ይሄንን ዓመት እግዚአብሔርን እየፈለግን ምሕረቱን እየተለማመንን እንድንቀበለው እንገደዳለን። እንደ ሌላ ጊዜው እንደው በእልልታም በፌሽታም ባይሆን በእውነት ወደ እግዚአብሔር ተመልሰን እግዚአብሔርን እያየን ፊቱን እየፈለግን ይሄንን አዲስ ዓመት እንድንቀበል እንገደዳለን ማለት ነው። ለመሆኑ ቅዱስ ዳዊት ለምን ያበረታታናል? እግዚአብሔርን ለምንድን ነው የምንፈልገው? ለአዲስም ዓመት ይሁን ለሕይወታችንም ይሁን እግዚአብሔርን ለምን እንፈልገዋለን? ቅዱስ ዳዊት ለምን ያበረታታናል? ይዘረዝረዋል ቅዱስ ዳዊት ስለ ድንቅ ስራዎቹ፣ ስለ ተአምራቱ፣ ስለ እውነተኛ ፍርዱ፣ አምላካችን ስለሆነ ኪዳኖቹን ስለሚያስታውስ፣ ሕዝቡን ስለሚጠብቅ፣ ስለ አስደናቂ ስራዎቹ፣ ከአማልክት ሁሉ በላይ ስለሚፈራ እግዚአብሔር ክብር የሚገባው ስለሆነ፣ ሰማያትን ስለሰራ፣ ኃይል የተመላ ስለሆነ፣ ደስታ ስለሚሰጥ፣ ስለ ስሙ፣ ስለ ቅድስናው፣ መልካም ስለሆነ ፍቅሩ፣ ስለ ዘለዓለም ምሕረቱ ዘላለማዊ አምላክ ስለሆነ እግዚአብሔርን እንፈልገዋል። አሁን አዲስ ዓመትን ስንቀበል እነዚህን ነገሮች ሁሉ እያስታወስን እያስተዋልን እግዚአብሔርን እየፈለግን አዲሱን ዓመት እንቀበለዋለን። እንግዲህ በሕይወታችን የምናቀዳቸው እቅዶች እንዲሳኩ ውጤታማ እንዲሆኑ መጀመሪያ ወደ እግዚአብሔር ዞር ማለት አለብን። እግዚአብሔርን መመልከት አለብን። እሱን መፈለግ አለብን። ስንፈልገው በቀላሉ የምናገኘው አምላክ ስለሆነ ማለት ነው። ለመሆኑ እንግዲህ ለዚህ አዲስ ዓመት እግዚአብሔርን ፈልገን እቅዶቻችን እንዲሳኩ የሚረዳ ኃይልና ጽን እንዲሰጠን፣ ምክንያቱም ቅዱስ ዳዊት እንዳለ እግዚአብሔርን ፈልጉ ትጸናላችሁ ስላለ ለመጽናት እግዚአብሔርን መፈለግ ስላለብን፣ እግዚአብሔር ስለሚያስፈልገን፣ ፊቱ ስለሚያስፈልገን እነዚህ የምናቅዳቸው መንፈሳዊ ስጋዊ እቅዶችን፣ ሃይማኖታዊ እቅዶችን፣ ግላዊ እቅዶችን ለማሳካት ምን ማድረግ አለብን? መጽሐፉ አዲስ ዓመትን ስንቀበል አዲስ ነገር መቀበል ስንፈልግ ወደ አዲስ ነገር ስንሄድ እንዴት አድርገን መቀበል አለብን ብሎ ይነግረናል ቅዱስ መጽሐፍ የሚለውን እናያለን። አንድ አራት ነጥቦችን እንደ እግዚአብሔር ፍቃድ ለማንሳት ለመዳሰስ እንሞክራለን። የመጀመሪያው አዳዲስ ፍጥረቶች መሆን አለብን። አዳዲስ ፍጥረቶች መሆን፣ የምናወራው ስለ አዲስ ዓመት ስለ አዲስ ነገር ስለሆነ አዳዲስ ፍጥረቶች መሆን አለብን። ለመሆኑ አዲስ ፍጥረት የሚኮነው እንዴት ነው? አዲስ ፍጥረት መሆን ማለት ምን ማለት ነው? አዲስ ፍጥረት መሆን ማለት አሮጌ ማንነትን መተው ማለት ነው። እንዴት ነው አዲስ ፍጥረት የሚኮነው? በማን ነው አዲስ ፍጥረት የሚኮነው? ቅዱስ ጳውሎስ እንዲህ ይለናል በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ፣ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌ ነገሮች አልፈዋል፣ እነሆ ሁሉም አዲስ ሆኗል። ስለዚህ አዲስ ፍጥረቶች ለመሆን በክርስቶስ መሆን አለብን። እንዴት ነው በክርስቶስ የምንሆነው? በክርስቶስ የማያምን ካለ እንዲያምን ነው። እኛ ክርስቲያኖች እዚህ የተሰበሰብን ይህንን መርሃ ግብር የምንከታተል መቼም በክርስቶስ የምናምን ነን። ችግሩ የኛ እምነት ከስራችን እየተራራቀ መሆኑ ነው። በክርስቶስ ስንሆን ክርስቶስ እንዳለ በሱ በእኔ የሚያምን እኔ የምሰራውን ስራ ይሰራል፣ ከኔ በላይም ስራ ይሰራል ብሏል። ክርስቲያን ስንሆን በክርስቶስ አምነን ነው። ክርስቲያኖች ስንሆን ክርስቲያን የሚያስብለን እምነታችን ብቻ አይደለም፣ የምንሰራው ስራም ጭምር ክርስቲያን ያስብለናል። እንዲያውም መጽሐፉ አስምሮ ይነግረናል። ሰው ክርስትናው ከእምነቱ ይልቅ በስራው መገለጥ እንዳለበት ቅዱስ ያዕቆብ ይላል። ከስጋ የተለየ እምነት የሞተ እንደሆነ፣ ከስጋ የተለየ ነፍስ፣ ከነፍስ የተለየ ስጋ የሞተ እንደሆነ ሁሉ እንዲሁም ከስራ የተለየ እምነት የሞተ ነው ብሎ ይነግረናል። ስለዚህ ክርስቲያኖች ነን ብለን የምናምን ከሆነ፣ በክርስቶስ ነን ብለን የምናምን ከሆነ አዲሱን ዓመት ስንቀበል ክርስቲያኖች የሚሰሩትን ስራ እየሰራን መሆን አለበት። አዲስ ፍጥረት የምንሆነው በማመን ብቻ አይደለም። አዲስ ፍጥረት የምንሆነው ክርስቶስን በማመንና ክርስቶስ እንድንሰራ ያዘዘንን፣ እንድንሰራ ያሰማረንን፣ በመጽሐፍ እንድንሰራ የተቀመጠልንን ነገር በመስራት ነው። ስለዚህ አዲስ ፍጥረት አዲስ ዓመት ሲመጣ አዲስ ዓመት አዲስ ፍጥረት ለመሆን አዲስ ሰው ለመሆን በክርስቶስ መሆን የምናምነውን ነገር በተግባር መለወጥ ይጠበቅብናል ማለት ነው። በተጨማሪም ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ ስለ አዲስ ሰውነት ስለ አዲስ ፍጥረትነት እንደዚህ ይለናል። በታላቅ ምሕረቱ በኢየሱስ ክርስቶስ ከሙታን በመነሳቱ ወደ ሕያው ተስፋ አዲስ ልደት ወይም ሁለተኛ መወለድ የሰጠን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። እኛ መቀበል ከቻልን፣ እኛ በክርስቶስ መሆን ከቻልን በምህረቱ የኢየሱስ ክርስቶስ አባት እግዚአብሔር በምህረቱ አዲስ ልደት፣ አዲስ ተስፋ፣ ሕያው ተስፋ ሰጥቶናል። ስለዚህ በኢየሱስ ክርስቶስ ምሕረት ስንሆን፣ በኢየሱስ ክርስቶስ ስንሆን አዳዲስ ፍጥረቶች እንሆናለን ማለት ነው። አሁንም ቅዱስ ጳውሎስ ወደ ኤፌሶን ሰዎች በጻፈው መልእክቱ በምዕራፍ 4 ቁጥር 22 እስከ 24 ድረስ ስለ አዲስ ፍጥረትነት፣ ስለ አዲስ ሰውነት እንደዚህ ይለናል። ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱት። ያረጀ ማንነታችሁን፣ አሮጌ ሰውነታችሁን አስወግዱት። የፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት ያለፈ ሰውነታችሁን፣ ያለፈ አሮጌ ሰውነታችሁን አስወግዱት። በአእምሯችሁ መንፈስ ታደሱ፣ ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱት።
ስለዚህ ያለፈ ማንነታችንን፣ ያለፈ ሰውነታችንን፣ ያለፈ ጊዜያችንን፣ ያለፈ ስራችንን በመተው አዲስ ፍጥረቶች በኢየሱስ ክርስቶስ አዲስ ፍጥረቶች ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱት፣ አዲስ ፍጥረት ሁኑ ብሎ ቅዱስ ጳውሎስ ያስተምረናል። እንግዲህ በኢየሱስ ክርስቶስ አዲስ ልደት እናገኛለን። ማንነታችን ይለወጣል። በኢየሱስ ክርስቶስ ማንነታችን ይለወጣል። ያረጀ ሰውነታችን ይታደሳል። እንደ አማኞች፣ እንደ ክርስቶስ አማኞች በክርስቶስ ነፃ እንወጣለን። ካለፈው ማንነታችን፣ ካሮጌው ማንነታችን፣ ካሮጌው ሰውነታችን ነፃ እንወጣለን። ስለዚህ አዲሱን ዓመት ስንጀምር አሮጌ ማንነታችንን፣ አሮጌ ሕይወታችንን፣ አሮጌ ሰውነታችንን አድሰን አዲስ የሚመጣውን በእግዚአብሔር የሚመጣውን ተስፋ እየጠበቅን መቀበል አለብን። አዲስ ፍጥረት ለመሆን ደግሞ እግዚአብሔርን መፈለግ አለብን። እግዚአብሔርን እየፈለግን አዲስ ፍጥረታት ሆነን፣ አዲስ ፍጥረቶች ሆነን አዲሱን ዓመት መቀበል አለብን ማለት ነው። እንግዲህ የመጀመሪያው አዲስ ፍጥረቶች መሆን ነው ብለናል። ከዚህ ጋር አያይዘን ሁለተኛ ደግሞ ልባችን መታደስ አለበት። ልባችን መታደስ አለበት። መጽሐፍ ምን ይለናል? አዲስ ዓመትን ስንቀበል ስለ ልብ መታደስ ምን ይላል? እንግዲህ ክርስቲያኖች ከውጭ ብቻ መለወጥ የለብንም። እንግዲህ አዲስ ዓመት ሲመጣ ቀለም እንቀባለን። አዲስ ዓመት ሲመጣ አዲስ ልብስ እንለብሳለን። አዲስ ዓመት ሲመጣ አዳዲስ የቤት ዕቃዎች እንገዛለን። አዲስ ዓመት ሲመጣ እንዲያው አዳዲስ እንኳ ዕቃ መግዛት ቢያቅተን ቦታ እናቀያይራለን። የሶፋውን ወደዚህ፣ የቁም ሳጥኑን ወደዚያ እናደርጋለን። አዲስ ምንጣፍ እንገዛለን። አዲስ ጠረጴዛ እንገዛለን። አዲስ ጠረጴዛ መግዛት ቢያቅተን አዲስ የጠረጴዛ ልብስ እንገዛለን። ክርስቲያኖች አዲስ ዓመት ሲመጣ ከውጪ ብቻ አይደለም ራሳችንን መቀየር ያለብን፣ ከውስጥ ስር ነቀል ለውጥ ያስፈልገናል። አመፃና አለመታዘዝን መተው ያስፈልገናል። ቅዱስ ዳዊት ስለ አዲስ ልብ እንዲህ ብሏል በመዝሙር 50 ቁጥር 10 ላይ ስለ ልብ መታደስ፣ አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። ልብ ይቆሽሻል ማለት ነው። ልብ ይቆሽሻል። ልብ በቂም ይቆሽሻል። ልብ በጥላቻ ይቆሽሻል። እግዚአብሔር ቤተሰቦች፣ ልብ በዘረኝነት ይቆሽሻል። ልብ በክፋት ይቆሽሻል። በንፉግነት ይቆሽሻል። በሐሜት ይቆሽሻል። በወሬ ይቆሽሻል። በጥላቻ ይቆሽሻል። እንደ ጥላቻ ልብን የሚያቆሽሽ ነገር የለም። ይቆሽሻል ልብ። ይሄንን በጥላቻ፣ በግፍ፣ በተንኮል፣ በሐሜት፣ በኃጢአት የቆሸሸ ልብ ደግሞ ማደስ አለብን። ቅዱስ ዳዊት ለዚህ ነው አቤቱ አዲስ ንጹሕ ልብን ፍጠርልኝ፣ ልቤን አንጻልኝ፣ የቀናውን መንፈሴ የቀና ስላልሆነ የቀናውን መንፈስ በውስጤ አድስ ብሎ የጠየቀው የጸለየው። ይሄንን መጠየቅ አለብን። ለመታደስ መጀመሪያ መለመን አለብን። አዲስ ልብ ለማግኘት ደግሞ እግዚአብሔርን መፈለግ አለብን። እንዲህ ብለን ከለመን ነው እግዚአብሔር አዲስ ልብ ይሰጠናል። እግዚአብሔር ቤተሰቦች አዲስ ሕይወት ይሰጠናል። የእኛን ፍላጎት ይለውጠዋል። ቃል ገብቷል። ያንን ለማድረግ ደግሞ በሕዝቅኤል ላይ አድሮ አምላካችን እግዚአብሔር በትንቢተ ሕዝቅኤል ምዕራፍ 36 ቁጥር 26 እስከ 27 ድረስ እንዲህ ብሎናል። አዲስ ልብ እሰጣችኋለሁ፣ አዲስ ልብ እሰጣችኋለሁ፣ አዲስ መንፈስ በውስጣችሁ አኖራለሁ፣ የድንጋዩን ልብ አውጥቼ የሥጋን ልብ እሰጣችኋለሁ፣ መንፈሴን በውስጣችሁ አኖራለሁ። ልብ ይደነድናል። ልብ ድንጋይ ይሆናል። የምናየው ነው። ወንድምን ወንድሙ ላይ የሚያስነሳ፣ እህትን እህት ላይ የሚያስነሳ፣ አባትን ልጅ ላይ የሚያስነሳ ምን አይነት ልብ ነው? ምን አይነት መንፈስ ነው? ምን አይነት አስተሳሰብ ነው? ምን አይነት ሕሊና ነው? ምን አይነት እይታ ነው? እግዚአብሔር ቃል ይሰጣል፣ ቃል ይገባል። ይሄንን ድንጋይ ልብ ከውስጣችሁ አወጣለሁ። የእግዚአብሔር ቤተሰቦች እሱን እንዳናስተውል፣ እሱን እንዳናይ፣ ምሕረቱን እንዳናስብ፣ ይቅርታውን እንዳናስብ፣ ይቅርታውን እንዳናስተውል፣ ምሕረቱን እንዳናይ፣ አጠገባችን ያለ የወደቀ ወንድማችንን እንዳናስታውስ፣ አንዱ አንዱ ላይ ረግጦ ገሎ እንዲያልፍ ይሄ እንዲህ እንዲያስብ ያለ ልብን ይሄንን ልብ ከውስጣችሁ አወጣለሁ። የድንጋይ ልብ ነው። ይሄንን ድንጋይ ልብ አወጣለሁ። እግዚአብሔር አምላካችን ይሄንን የድንጋይ ልብ ደግሞ ከውስጣችን እንዲያወጣ እርሱን መፈለግ አለብን። ቅዱስ ዳዊት እንዳለ እግዚአብሔር ፊቱን ሁሌ መፈለግ አለብን። ፊቱን ስንፈልገው ቃሉን ያከብርልናል።
እንደ ድንጋይ የደነደነ ልባችንን ከውስጣችን ያወጣል። አዲስ መንፈስ ይሰጠናል። መንፈሱን በውስጣችን ያኖራል። ይሄን ለማድረግ ግን በአዲስ ዓመት አዲስ ልብ እንዲሰጠን፣ በአዲስ ዓመት የድንጋዩ ልባችን ከውስጣችን ወጥቶ በርህራሄ፣ በትህትና፣ በፍቅር፣ በቸርነት፣ በደግነት፣ በየዋህነት፣ በማዘን፣ በርህራሄ የተሞላ ልብ እግዚአብሔር እንዲሰጠን እግዚአብሔርን በአዲስ ዓመት መፈለግ አለብን። አምላካችን እግዚአብሔር ቃሉን የማይረሳ ነው። ቃሉን በውስጣችን እንዲያኖር ይሄንን ልብ፣ ይሄን የድንጋይ ልብ ከውስጣችን ቃል እንደገባ እንዲያወጣልን የአምላካችን እግዚአብሔር ቅዱስ ፈቃዱ ይሁንልን። አምላካችን እግዚአብሔር እንደገናም በኤርምያስ አድሮ እንዲህ ይላል በትንቢተ ኤርምያስ ምዕራፍ 24 ቁጥር 7 ላይ እኔ እግዚአብሔር እንደሆንኩ የሚያውቅ ልብ እሰጣቸዋለሁ። ለሕዝቡ እኔ እግዚአብሔር እንደሆንኩ የሚያውቅ ልብ እሰጣችኋለሁ። አዲስ ልብ። በፍጹም ልባቸው ወደ እኔ ይመለሳሉና ሕዝቤ ይሆናሉ፣ እኔም አምላክ እሆናቸዋለሁ። አሁን እኮ ችግሩ እኛ ልባችን ከሱ በፍጹም የራቀ ሆኖ አምላኮቻችን ሌላ ሆነው፣ አምላኮቻችን ዘር፣ አምላኮቻችን ገንዘብ፣ ሀብት፣ ስልጣን ይሄ ሆነው ነው አምላካችን እግዚአብሔርን ማድረግ አቅቶን ተስኖን ትተነው ነው። እኔ እግዚአብሔር እንደሆንኩ የሚያውቅ ልብ እሰጣችኋለሁ። በአዲሱ ዓመት እግዚአብሔር አምላካችን እሱ እግዚአብሔር እንደሆነ የሚያውቅ ልብ እንዲሰጠን እግዚአብሔርን መፈለግ አለብን። አምላካችን እግዚአብሔር እንዲህ አይነቱን ልብ ይስጠን። ከምንም በላይ በዚህ አዲስ ዓመት አዲስ ልብ እግዚአብሔርን የሚፈልግ፣ አዲስ ልብ እግዚአብሔርን የሚሻ፣ አዲስ ልብ በእግዚአብሔር ፊት የሚቆም፣ ለንስሐ፣ ለይቅርታ፣ ለፍቅር፣ ለሁሉም ለመሪዎቹም ለተከታዮቹም አምላካችን እግዚአብሔር ያድልልን። አዲሱን ዓመት ስንቀበል እንግዲህ ልባችንን አድሰን መሆን አለበት ማለት ነው። ሶስተኛ፣ አምላካችን እግዚአብሔርን ስንፈልግ፣ ፊቱን ስንፈልግ፣ አዲሱን ዓመት ስንቀበል ያለፈውን በመርሳት፣ ያለፈውን በመተውና ከስህተታችን በመማር መሆን አለበት። እንግዲህ ክርስቲያኖች ፍጹም አይደለንም፣ እንበድላለን፣ ሁል ጊዜ እናጠፋለን። መጽሐፍ እንደሚለው በፊቱ ማንም ንጹሕ የለም፣ ማንም በፊቱ ንጹሕ የለም ነው የሚለው። ማንም በፊቱ እንበድላለን፣ ኃጢአት እንሰራለን፣ እግዚአብሔርን እናስከፋለን። ከዕለት ዕለት ከወር ወር በሰከንዶች ሽርፍራፊ በሐልዮ በሐሳብ እናስከፋለን። የሚችል በስራ ያስከፋል፣ የማይችል በንግግር በሐሳብ ያስከፋል። እመቤታችን ቅድስት ድንግል ማርያምን እኮ በነፍስም በስጋም ንጽሕት ናት ስንል እኮ በሐሳቧም ድንግልና በሐሳቧም ኃጢአት አታስብም ነበር ማለት ነው። በሐሳብ ሰው በስራ የማይሰራ ይናገራል ኃጢአት፣ የማይናገር ቢያንስ ያስባል። እግዚአብሔርን በተደጋጋሚ እንበደላለን፣ እናስቀይማለን። ይሄ አዲስ ዓመት ግን እግዚአብሔርን ስናስቀይም የኖርንበት ጊዜ፣ እግዚአብሔርን ስናስከፋ የኖርንበት ጊዜ አልፎ አብቅቶ ከስህተታችን ተምረን ንስሐ ገብተን እግዚአብሔርን በመፈለግ የምናሳልፈው ዓመት መሆን አለበት። ቅዱስ ጴጥሮስ እንዲህ ያለ ይመክረናል። በአንደኛ ጴጥሮስ በምዕራፍ 4 ቁጥር 3፣ አንደኛ ጴጥሮስ ምዕራፍ 4 ቁጥር 3 የአሕዛብን ፈቃድ ያደረጋችሁበት በመዳራትና በሥጋ ምኞትም በስካርም በዘፈንም ያለ ልክ በመጠጣትም ነውር ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ጊዜያችሁ ይበቃችኋል። ያለፈው ዓመት ይበቃል። ያለፈው ዘመን ይበቃል። በቂም በበቀል በግድያ ሰው በማፈናቀል በማሳደድ በመስረቅ በመስከር በብዙ መልኩ ኃጢአት እግዚአብሔርን ስታሳዝኑ የአሕዛብ ይሄ የአሕዛብ ፍቃድ ነው። ክርስቲያኖች ቅድም ብለናል። ክርስቲያን አይገልም፣ ይሞታል እንጂ አይገልም። ክርስቲያን የታዘዝነው ብትመታ ግራን ብትመታ ቀኝን ስጥ ነው የታዘዝነው። ሰይፍ ለሚያነሳ ሰይፍ ይነሳበታል ነው የታዘዝነው። ይሄንን ነው በክርስቶስ ይሄ የአሕዛብ ፈቃድ ነው። እግዚአብሔር ቤተሰቦች መስረቅ የአሕዛብ ፈቃድ፣ መግደል፣ ማፈናቀል፣ ማባረር፣ ቂም፣ በቀል፣ ጥላቻ ይሄ የአሕዛብ ፈቃድ ነው። የክርስቲያኖች ፈቃድ አይደለም ይሄ። ለዚህ ነው ቅዱስ ጴጥሮስ የአሕዛብን ፈቃድ ስታደርጉ የኖራችሁበት በመዳራት በስጋ ምኞት ያለፋችሁበት ጊዜ ይበቃል፣ ይበቃል። ያለፈው ዘመናችሁ ይበቃችኋል። አሁን እግዚአብሔርን የምትፈልጉበት ጊዜ ነው። የእግዚአብሔርን ፊት የምትፈልጉበት ጊዜ ነው። ከእግዚአብሔር ጋር የምትሆኑበት ጊዜ ነው። አዲሱን ዓመት ስንቀበል እንዲህ ሆነን ነው መሆን ያለበት። ይሄ ከሆነ ደግሞ የሚገርመው እንዲህ ካደረግን ቅድም እንዳልነው ስንረሳ እግዚአብሔር የእኛን ኃጢአት ይቅር ለማለት ቅርብ ነው። ቅዱስ ዮሐንስ እንዲህ ብሎ ይመሰክራል። አንደኛ ዮሐንስ ምዕራፍ 1 ቁጥር 9 ኃጢአታችንን ብንናዘዝ እርሱ የታመነ ጻድቅ ነውና ኃጢአታችንን ይቅር ይለናል፣ ከአመፃም ሁሉ ያነጻናል። ያለፈውን ጊዜ እንተዋለን፣ ያለፈውን ጊዜ እንረሳለን ስንል ያለፈውን ጊዜ ለመርሳት ወደ እርሱ ስንመለስ ወደ ንስሐ ስንመጣ እግዚአብሔር ጻድቅ የታመነ ጻድቅ ነውና ከኃጢአት ይቅር ይለናል፣ ከአመፃም ያነጻናል። እኛ ብቻ ዝግጁ መሆን አለብን። በአዲስ ዓመት እኛ ብቻ ያንን መፈለግ አለብን። እኛ ብቻ ፊቱን ማየት አለብን። ፊቱን መፈለግ አለብን። ከቀረብነው ከተጠጋነው ያለፈውን ነገር ከረሳን አምላካችን እግዚአብሔር ይቅር ይለናል። ቅዱስ ጳውሎስ ዳግመኛ እንዲህ አለ በፊልጵስዩስ 3 ምዕራፍ 3 ቁጥር 13 ላይ ያለፈውን ነገር ስለመተው ያለፈውን ነገር ስለመርሳት ወንድሞቼ ሆይ እኔ ገና እንዳልያዝኩት እቆጥረዋለሁ፣ ነገር ግን አንድ ነገር አደርጋለሁ፣ ከኋላዬ ያለውን እየረሳው ከፊቴ ያለውን ለመያዝ እጄን እዘረጋለሁ። የኃጢአታችንን ካባ ስናወልቅ፣ አሮጌ ሰውነታችንን ስናስወግድ፣ አሮጌ ልባችንን ስናስወግድ፣ እንደተወገደ እንደወደቀ እንደተጣለ አሮጌውን ሰውነት ጥለን ወደፊት ነው ማየት ያለብን። አንዳንድ ሰዎች እንዲሁ በመሀል ላንሳው ብዬ ነው። አንዳንድ ሰዎች ንስሐ ገብተው ኃጢአታቸውን እግዚአብሔር ይፍታ ብሎ ካህኑ መልሰው ስለዛ ኃጢአት ያስባሉ። እኔ እኮ በደለኛ ነኝ። ይሄ እግዚአብሔርንም አለማመን ነው፣ እግዚአብሔርንም መካድ ነው። እግዚአብሔር ይፍታ ከተባለ ፍጹም ይቅርታ አግኝተናል። ያንን ነገር ማንሳት አይጠበቅብንም። ያን ድርቶ እንደገና ማንሳት እንደገና ማስታወስ አይጠበቅብንም። የወደቀ የተጣለ ነው። ቅዱስ ጳውሎስ ይሄንን ነው ያለው። ከኋላ ያለውን እየረሳው ከፊት ያለውን ለመያዝ እጄን እዘረጋለሁ። ምክንያቱም እሱ ከፊቱ አክሊል ይጠብቀው ስለነበረ ቅዱስ ጳውሎስ ያንን ብለዋል። እና አዲሱን ዓመት ስንቀበል ያለፈ ነገራችንን በመተው በንስሐ በመተው ወደፊት እያየን መሆን አለበት። እግዚአብሔር አምላካችን ዳግመኛ በኢሳይያስ አድሮ እንዲህ ብሏል። በትንቢተ ኢሳይያስ ምዕራፍ 43 ቁጥር 18 ላይ የቀድሞውን ነገር ተዉት፣ ያለፈውንም አታስቡ፣ እነሆ አዲስ ነገር አደርጋለሁ ብሏል እግዚአብሔር። ማመን ይሄንን አምነን ነው አዲሱን ዓመት መቀበል ያለብን። ያለፈውን ነገር እግዚአብሔር አዲስ ነገር አደርጋለሁ ብሏል። ስለዚህ የቀድሞውን ነገር ትተን ያለፈውን ማሰብ ትተን አዲስ ነገር ወደፊታችን እያየን ነው አዲሱን ዓመት መቀበል ያለብን። ስለዚህ ክርስቲያኖች አዲሱን ዓመት ስንቀበል ካለፈው ስህተታችን ኃጢአታችን ንስሐ በመግባት ከስህተታችን ደግሞ ተምረን ያንን ስህተት እንደማንደግመው ደግሞ ለራሳችን ቃል ገብተን መሆን አለበት። በመጨረሻ አራተኛ አዲሱን ዓመት ስንቀበል እግዚአብሔርን ስንፈልግ የእግዚአብሔርን ተስፋና የእግዚአብሔርን ጊዜ እየጠበቅን መሆን አለበት። እንግዲህ እየመጣ አይደለ የሚመጣ አዲስ ዓመት አይደለም የምንቀበለው፣ የሚመጣ ነገር ነው። የሚመጣ ነገር በተስፋ ነው የምንቀበለው። አዲስ ዓመትን ስንቀበል የእግዚአብሔርን ጊዜ የእግዚአብሔርን ተስፋ እየጠበቅን መሆን አለበት። እግዚአብሔር ለኛ ሁል ጊዜ አዲስ ሐሳብ አለው። ሁል ጊዜ በጎ ሐሳብ አለው። ለመጪው ጊዜ ሁል ጊዜ በጎ ነገር አለው አምላካችን እግዚአብሔር። ያንን አምነን ነው አዲሱ ዓመት መጪው ዓመት ሲመጣ እግዚአብሔርን ተስፋ እየጠበቅን እግዚአብሔርን ተስፋ እያሰብን መጠበቅ ያለብን። እንዲህ ይለናል እግዚአብሔር ስለ አዲስ ተስፋ፣ ስለ አዲሱ ጊዜ፣ ስለ አዲሱ ተስፋ በትንቢተ ኤርምያስ ምዕራፍ 29 ቁጥር 11 ላይ ለእናንተ የማስባትን ሐሳብ እኔ አውቃለሁ ይላል እግዚአብሔር። ለእናንተ የማስባትን ሐሳብ እኔ አውቃለሁ ይላል እግዚአብሔር። ተስፋ ነው ይሄ። አዲሱ ዓመት ሲመጣ ከኛ ዝግጅት ውጪ፣ ከኛ እቅድ ውጪ፣ እኛ እንሰራለን ብለን ካሰብነው ውጪ እግዚአብሔር ለእናንተ የማስባትን ሐሳብ እኔ አውቃለሁ ይላል። ምን አይነት ሐሳብ ነው? ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር ሐሳብ አይደለም። እግዚአብሔር ለልጆቹ ክፉ ነገር አያስብም። እኛ ነን እንዲያውም ለራሳችን ማናቀው እኛ ነን። ይሄ ሳር እንደ በሬ ሳር እያየን ገደል ሳናይ ወደ ገደል ምን ሄደው እኛ ነን በሕይወታችን እናውቃለን ለራሳችን የምንለው። እግዚአብሔር ለኛ ሲያስብ እስከ መጨረሻው ነው። እግዚአብሔር ለኛ ሲሰጥ እስከ መጨረሻው ነው። ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው። ይሄንን ተስፋ እያደረግን ነው አዲሱን ዓመት መፈለግ ያለብን። ይሄንን ተስፋ ለማግኘት ደግሞ እግዚአብሔርን መፈለግ አለብን።
በተጨማሪም አምላካችን እግዚአብሔር ከኛ ዘመን ጋር የሚሄድ፣ ከዚህ ጊዜ ጋር የሚሄድ እንዲህ ብሎ ቃል ይገባልናል። በዮሐንስ ራእይ ምዕራፍ 21 ቁጥር 4 ላይ እንባን ሁሉ ከዓይኖቻቸው ያብሳል ይላል። እንባን ሁሉ ከዓይኖቻቸው ያብሳል። ሞት ከእንግዲህ አይሆንም፣ ከእንግዲህ ሐዘን አይሆንም፣ ከእንግዲህ ለቅሶ አይሆንም፣ ከእንግዲህ ስቃይ አይኖርም፣ ከእንግዲህ መሰደድ አይኖርም፣ ከእንግዲህ ጦርነት አይኖርም፣ ከእንግዲህ ክፋት አይኖርም፣ ከእንግዲህ ረሃብ አይኖርም፣ ከእንግዲህ ጥም አይኖርም፣ ከእንግዲህ ስደት አይኖርም። እግዚአብሔር እንዲህ ብሎ ቃል ይገባልናል። ይሄንን ተስፋ አድርገን ነው አዲሱን ዓመት መቀበል ያለብን። ሞት እንደማይኖር፣ ሐዘን እንደማይኖር፣ ልቅሶ እንደማይኖር፣ ግርግር እንደማይኖር፣ ጦርነት እንደማይኖር፣ ስደት እንደማይኖር፣ ረሃብ እንደማይኖር ቃል እንደገባልን እግዚአብሔር ይሄንን እያሰብን ነው። ይሄንን ለማግኘት ደግሞ እግዚአብሔርን መፈለግ አለብን። እግዚአብሔርን መፈለግ አለብን። እግዚአብሔርን ስንፈልግ ነው፣ እግዚአብሔር ፊቱን ስንፈልግ ነው፣ ምሕረቱን ስንፈልግ ነው ይሄንን ቃል አምላካችን እግዚአብሔር የሚጠብቅልን። ዳግመኛም አምላካችን እግዚአብሔር ስለ አዲስ ተስፋ እንዲህ ይላል። እግዚአብሔርን ስለመጠበቅ እንዲህ ይላል በትንቢተ ኢሳይያስ ምዕራፍ 40 ቁጥር 31 ላይ እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። እግዚአብሔርን በመተማመን የሚጠብቁ እግዚአብሔር ቤተሰቦች እቅዳቸውን፣ ስልጣናቸውን፣ ገንዘባቸውን፣ ሀብታቸውን፣ ወገናቸውን፣ ዘመዳቸውን፣ ችሎታቸውን አይደለም። እግዚአብሔርን በመተማመን የሚጠብቁ፣ እግዚአብሔርን በመተማመን በተስፋ የሚጠብቁ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል። ይህንን ነው ተስፋ አድርገን የምንጠብቀው። አዲሱን ዓመት ስንቀበል፣ እግዚአብሔርን ስንፈልግ፣ እግዚአብሔርን በመተማመን ስንጠብቅ እንደ ንስር ኃይላችንን ለማደስ ነው። እንደ ንስር ኃይላችንን ለማደስ ነው። ላለመድከም፣ ላለመታከት ነው። እየሄድን ላለመድከም፣ እየሮጥን ላለመታከት ነው። አዲስ ዓመት ሲመጣ፣ አዲስ ዓመት ሲመጣ፣ አዲስ ዓመት አዲስ ሐሳብ ሲመጣ፣ አዲስ እቅድ ሲመጣ በእግዚአብሔር ከሆነ፣ እግዚአብሔርን በመፈለግ ከሆነ እግዚአብሔርን የሚፈልጉ ሰዎች እንዲህ አይነት ተስፋ ተሰጥቶናል ማለት ነው። በመጨረሻ ስለዚህ ተስፋ ቃል ቅዱስ ጳውሎስ እንዲህ አለ በዕብራውያን ምዕራፍ 10 ቁጥር 23 ላይ የተስፋን ቃል የሰጠው የታመነ ነውና፣ የተስፋን ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ። ስለዚህ በአዲስ ዓመት እግዚአብሔርን ስንፈልግ፣ ፊቱን ስንፈልግ፣ አዲስ ዓመትን ስናቅድ፣ አዲስ ዓመትን ስናስብ፣ አዲስ ሕይወት ስናስብ፣ አዲስ ሰውነትን ስናስብ፣ አዲስ ልብን ስናስብ፣ ያለፈውን ለመተው ስናስብ የተስፋ ቃል የሰጠን የታመነ ስለሆነ ያ ተስፋችን እንዳይነቃነቅ ያንን የተስፋ ምስክርነት እየጠበቅን መሆን አለበት። እንግዲህ በመጨረሻ በመጪው ዓመት አምላካችን እግዚአብሔርን ከምንም በላይ አጥብቀን የምንፈልግበት መሆን አለበት። ስንፈልገውም በልባችን ከልባችን ሆነን ስጋዊ ሕይወታችን የሚያድግበት፣ መንፈሳዊ ሕይወታችን የሚጎለብትበት፣ በሁሉም መስኩ ሀገራችን ሰላም የምትሆንበት፣ የግል ሕይወታችንም ሰላም የሚሆንበት በእውነት የምህረት ዓመት፣ በእውነት የይቅርታ ዓመት፣ በእውነት የሰላም ዓመት፣ በእውነት የድህነት ዓመት እንዲሆንልን በመጸለይ መሆን አለበት። ያንን ደግሞ ለማድረግ እግዚአብሔርን መፈለግ፣ ያንን የምናደርግበትን ጽን ለማግኘት ደግሞ እግዚአብሔርን መፈለግ አለብን። እግዚአብሔርን ፈልጉ ትጸናላችሁ፣ ሁል ጊዜ ፊቱን ፈልጉ። ወስብሐት ለእግዚአብሔር።